አንድ የዩኒቨርሲቲ ተማሪ ሕይወቱን ማጣቱ ተሰማ። የአማራና የኦሮሚያ ክልል ፓርቲዎች አስደሳች መግለጫ ሰጡ። ከአዲስ አበባ ዩኒቨርሲቲ አጭበርብሮ ማስተርስ የያዘው ኢንጂነር ዲግሪውን ተነጠቀ። የኢትዮጵያ ሐኪሞች አለባበስ ይቀይሩ መባሉ ጥያቄ ፈጥሯል። ለሰርግ ድግስ ግብር ክፈሉ የተባሉ ነዋሪዎች ቁጣቸውን እየገለጹ ነው። ሰላም በያላችሁበት ውድ የፈታ ዴሊ ተከታታዮች፣ አሁን የዘረዘርናቸው በዚህችኛዋ የመረጃ መሰናዷችን ለእናንተ የፈጣን መረጃ ፍላጎት ይሆናሉ ተብለው የተካተቱትን ጉዳዮች ርዕሶች ነው። አሁን ደግሞ ሙሉ መረጃቸውን እናቀርባለን። ከኛ ጋር ሁኑ። አንድ የዩኒቨርሲቲ ተማሪ ሕይወቱን ማጣቱ ተሰማ። ሰሞኑን በተለያዩ ዩኒቨርሲቲዎች ተከስተው የነበሩ የሰላም መደፍረሶችን ተከትሎ የተለያዩ ውይይቶች እየተካሄዱ ይገኛሉ። በዛሬው ዕለትም በእነዚሁ ዩኒቨርሲቲዎች ከተለያዩ ባለድርሻ አካላት ጋር በመሆን የሚደረጉ ውይይቶች ቀጥሏል። ውይይቶችን ተከትለው ያሉ ለውጦችና አዳዲስ ክስተቶችን ሁሉም አካላት የተሟላ መረጃ እንዲኖራቸው ከዚህ በታች ተጠቃሎ ቀርቧል። አንደኛ፣ ውይይቶችን ተከትሎ በጅማ፣ በመቱ፣ በመደወላቡ፣ በወልዲያና ወሎ ዩኒቨርሲቲዎች ከፍተኛ መሻሻል ታይቷል። በዛሬው ዕለትም ቀሪ ውይይቶች ይካሄዳሉ። ሁለተኛ፣ በተቀሩት ዩኒቨርሲቲዎቻችን የመማር ማስተማር ሂደቱ በሙሉ ወይም በከፊል እየተካሄደ ይገኛል። ሶስተኛ፣ በደብረ ታቦር ዩኒቨርሲቲ አንድ ተማሪ በመታጠቢያ ቤት ጉዳት ደርሶበት ሕክምና ላይ ያለ ሲሆን የጉዳቱ መንስኤና ተያያዥ ጉዳዮች እየተጣሩ ይገኛሉ። አራተኛ፣ አንድ የደብረ ብርሃን ዩኒቨርሲቲ ተማሪ ትናንት ከምሽቱ 1 ሰዓት ገደማ ከዩኒቨርሲቲው ውጪ ቀበሌ 09 ልዩ ስሙ ባሶ ትምህርት ቤት በሚባለው አካባቢ ጉዳት ደርሶበት ደብረ ብርሃን ሆስፒታል ገብቶ ሕክምና ቢደረግለትም ሕይወቱ አልፏል። ከዚሁ ከሰሞኑ የዩኒቨርሲቲዎች ጉዳይ ጋር በተያያዘ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ዩኒቨርሲቲ የመማሪያና የምርምር እንጂ የፖለቲካ ማራመጃ ቦታ አይደለም ሲሉ ተናግረዋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና እንደተናገሩት ዩኒቨርሲቲዎች የመማሪያና የምርምር ቦታ እንጂ የፖለቲካ ማራመጃ ቦታ ባለመሆናቸው በተለያዩ ዩኒቨርሲቲዎች የሚገኙ ተማሪዎችና የዩኒቨርሲቲ ማህበረሰቦች ተገንዝበው የሚነሱትን ችግሮች መመከት ይኖርባቸዋል። የአዲስ አበባ ዩኒቨርሲቲ ተማሪዎች ይህንን በማክበራቸው ሰላማዊው የመማር ማስተማር ሂደት ቀጥሏል። እንደ ፕሬዝዳንቱ ገለጻ በሌላ ቦታ የሚታየው ችግር በአዲስ አበባ ዩኒቨርሲቲ አላጋጠመም። የተቋሙ ተማሪዎች በፈለጉት ጉዳይ ዙሪያ ሐሳብ እንዲለዋወጡ፣ እንዲወያዩ፣ እንዲከራከሩና በሐሳብ ልዕልና እንዲያምኑ እድል ስለሚሰጣቸው እኩይ ለሆኑ ተግባራት አይጋለጡም። ተማሪዎች ከመደበኛ ትምህርታቸው ጎን ለጎን በተቋሙ ውስጥ በሚገኙ የተለያዩ ክበባት የመዝናኛ መርሃ ግብሮች እንዲዘጋጅላቸው ይደረጋል። በዚህም እርስ በርሳቸው በመከባበር ሰላማዊ ቆይታ እያደረጉ ነው። የአዲስ አበባ ዩኒቨርሲቲ ከመንግስትና ከባለድርሻ አካላት ጋር ተባብሮ ስለሚሰራ ሌሎች ቦታዎች የተስተዋሉ ችግሮች እንዳልገጠሙት የሚናገሩት ፕሬዝዳንቱ በሌሎች ቦታዎች የተለያዩ የፖለቲካ ድርጅቶች ተማሪዎችን ማዕከል አድርገው እንደሚንቀሳቀሱ በመጠቆም ተማሪዎችም ሆኑ የዩኒቨርሲቲዎቹ ማህበረሰቦች ይህንን መመከት እንዳለባቸው አስገንዝበዋል። ዩኒቨርሲቲ የመማሪያና የምርምር ቦታ እንጂ የፖለቲካ ማራመጃ አይደለም። ፖለቲካ ሀሳቦች አይነሱ ማለት አይደለም። እንደ ተመራማሪ በሀሳብ የመሟገት መርህን መከተል አለባቸው። ተቋማት ከመንግስት አካላት ጋር በቅንጅት መስራት አለባቸው። የየተቋማቱ ቅጥር ግቢ ዙሪያም ለመማር ማስተማር ምቹ ካልሆኑ ንግድ ቤቶች ጽዱ መሆን አለበት። የአስተዳደርና የጸጥታ አካላትም የፖለቲካ ስራ የሚሰሩበት ሳይሆን ሰላማዊ የመማር ማስተማር ስራ እንዲኖር አጋዥ መሆን አለባቸው ሲሉም አስገንዝበዋል። የአማራና የኦሮሚያ ክልል ፓርቲዎች አስደሳች መግለጫ ሰጡ። የአማራ ዴሞክራሲያዊ ፓርቲ አዴፓ፣ የኦሮሞ ዴሞክራሲያዊ ፓርቲ ኦዲፒ፣ የኦሮሞ ነጻነት ግንባር ኦነግ፣ የአማራ ብሔራዊ ንቅናቄ አብን፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሚያ ብሔራዊ ፓርቲ ኦብፓ እና የአማራ ማህበራዊ ራዕይ ግንባር በጋራ ለመስራት መስማማታቸውን የገለጹት ዛሬ በጠቅላይ ሚኒስትር ቢሮ በሰጡት የጋራ መግለጫ ላይ ነው። ፓርቲዎቹ ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር በጽህፈት ቤታቸው ውይይት ማድረጋቸው ይታወሳል። ፓርቲዎቹ በመግለጫቸው የአማራና የኦሮሞ ህዝቦችን ትስስር ከሚያላሉና ወደ ብጥብጥ ከሚያመሩ ማናቸውም ተንኳሽ ጉዳዮች ለመቆጠብና በህዝቦች ላይ የተደቀኑ አደጋዎችን ለመቀልበስ በመተባበር ለመስራት መወሰናቸውንም ተናግረዋል። ልዩነቶች ቢኖሩንም ልዩነቶቻችን ከሀገራችንና ህዝባችን የማይበልጡ መሆኑን መገንዘብ ያስፈልጋል ያሉት ፓርቲዎቹ ለሀገሪቱ ሰላምና አንድነት ቅድሚያ ሰጥተው በጋራ እንደሚሰሩ አስታውቀዋል። ፓርቲዎቹ በሁለቱ ክልሎችና ዩኒቨርሲቲዎች እየተፈጠሩ ያሉ ግጭቶች እንዲቆሙ የድርሻቸውን በመወጣት በአማራና በኦሮሞ ህዝቦች አንድነት ላይ በጋራ ለመስራት ስምምነት ላይ ደርሰዋል። የዛሬ ሳምንት በወልዲያ ዩኒቨርሲቲ በተቀሰቀሰውና የሁለት ተማሪዎችን ህይወት ከቀጠፈው ጥቃት በኋላ በደንቢዶሎ፣ በደብረ ብርሃን ዩኒቨርሲቲም ተማሪዎች መሞታቸው ተሰምቷል። እስካሁን ድረስ በወልዲያ ዩኒቨርሲቲ ጥቃት ተሳትፈዋል የተባሉ ተማሪዎች በቁጥጥር ስር የዋሉ ሲሆን በክልሎች ውስጥ በሚገኙ ዩኒቨርሲቲዎች ሰላም ለማስፈን የጸጥታ ኃይሎች ተሰማርተው ይገኛሉ። የሳይንስና ከፍተኛ ትምህርት ሚኒስቴር በዩኒቨርሲቲዎቹ የተከሰተውን ለመቆጣጠር እየሰራ መሆኑን ገልጾ ግጭቱን መቆጣጠር ከአቅሜ በላይ አይደለም ማለቱ ይታወሳል። ከአዲስ አበባ ዩኒቨርሲቲ አጭበርብሮ ማስተርስ የያዘው ኢንጂነር ዲግሪውን ተነጠቀ። የአዲስ አበባ ዩኒቨርሲቲ ከአንድ ዓመት በፊት በባቡር ምህንድስና ሙያ በማስተርስ ዲግሪ ያስመረቀውን የአንድ ተማሪ ዲግሪ መሰረዙ ተሰምቷል። ዩኒቨርሲቲው የጥናታዊ ጽሑፎችን የአእምሮአዊ ንብረት ባለቤትነት የሚያረጋግጥበትን ቴክኖሎጂ ያስገጠመ ሲሆን በዚሁ ቴክኖሎጂም የተማሪዎችን ጥናታዊ ጽሑፍ ላይ ምርመራ ያደርጋል። የማስተርስ ዲግሪው የተነጠቀው ተማሪም ለመመረቂያ ያቀረበው ጽሑፍ 76% ከሌሎች የመመረቂያ ጽሑፍ ጋር ተመሳስሎ መገኘቱን ተናግሯል። 67% ደግሞ ከአንድ የመመረቂያ ጽሑፍ ጋር አንድ አይነት ሆኖ በመገኘቱ ማጭበርበሩን ሴኔቱ አረጋግጦ የማስተርስ ዲግሪውን እንዲነጠቅ መወሰኑን ዩኒቨርሲቲው አስታውቋል። የኢትዮጵያ ሐኪሞች አለባበስ እንዲቀይሩ ሊደረግ ነው። የኢትዮጵያ የጤና ባለሙያዎች የአለባበስ ስርዓት መመሪያ በዛሬው ዕለት ይፋ መሆኑን የጤና ሚኒስትር ዶክተር አሚር አማን አስታወቁ። ይህ የአለባበስ ስርዓት የጤና ተቋማትን የአሰራር ሂደት ለመቀየር የተቀረጸው ያገባኛል የሪፎርም ስራ አንድ አካል ነው ተብሏል። በአገር አቀፍ ደረጃ ወጥ የሆነ የጤና ባለሙያዎች የአለባበስ ስርዓት ማዘጋጀት በህመምተኛውና በጤና ባለሙያ መሃል ያለውን እምነትና ግልጽነት የሚያጠናክርና የጤና ባለሙያውንና ተገልጋዩን ከኢንፌክሽን ለመከላከል የሚረዳ መሆኑን ተጠቁሟል። የጤና ባለሙያዎች የአልባሳት የግዢ ስርዓት ላይ የሚታየውን የጊዜና የገንዘብ ብክነትን ለመቅረፍ ከጨርቃ ጨርቅ አምራቾች ጋር ከ3 እስከ 5 ዓመት በሚቆይ የማዕቀፍ ግዢ ስምምነት እንደሚሰራ ተነግሯል። በተመሳሳይ የሆስፒታሎች አንሶላ፣ ብርድ ልብስና ለተለያዩ የቀዶ ሕክምናና የማዋለጃ ክፍል የሚያስፈልጉ አልባሳት ግዢ በዚህ ማዕቀፍ ውስጥ ይጠቃለላል ተብሏል። በግድቡ ጉዳይ አዲስ አበባ በተራዋ ግብፅን እያስተናገደች ነው። የሱዳንና ግብጽ የውሃ ሚኒስትሮች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ዛሬ በአዲስ አበባ እየተወያዩ ነው። ውይይቱ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በአሜሪካ ጋባዥነት በዋሽንግተን ባደረጉት ውይይት በደረሱት ስምምነት መሰረት እየተካሄደ የሚገኝ ነው። በውይይቱ ላይ የአሜሪካና የዓለም ባንክ ተወካዮች በታዛቢነት ተሳታፊዎች ሲሆኑ በቀጣይ በሱዳን ካርቱምና በግብጽ ካይሮ የሚወያዩ ይሆናል። የሚኒስትሮቹ ስብሰባ በግድቡ የውሃ አሞላልና አስተዳደር ላይ ያተኩራል ተብሏል። በውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የተመራው የኢትዮጵያ መንግስት ከፍተኛ የልዑካን ቡድን በአሜሪካ የገንዘብ ሚኒስትር ጋባዥነት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከሱዳንና ግብጽ የውጭ ጉዳይ ሚኒስትሮች ጋር በዋሽንግተን መወያየቱ ይታወሳል። ሚኒስትሮች በውይይታቸው የህዳሴ ግድብን የውሃ አሞላልና ኦፕሬሽንን በተመለከተ ሁሉን አቀፍ፣ ዘላቂና ሁሉንም ወገን ተጠቃሚ የሚያደርግ ስምምነት ላይ ለመድረስ ቁርጠኝነታቸውን ማረጋገጣቸው ይታወሳል። በውይይታቸውም ሶስቱ ሀገራት በአውሮፓውያኑ 2015 ላይ በካርቱም የደረሱትን ስምምነት ተፈጻሚ ለማድረግ ግልጽ ሂደትን ለማስቀመጥ ተስማምተዋል። በተጨማሪም በውሃ ሚኒስትሮች ደረጃ አራት ስብሰባዎችን ለማካሄድ የተስማሙ ሲሆን በእነዚህ ስብሰባዎች አሜሪካና ዓለም ባንክ በታዛቢነት የሚሳተፉ ይሆናል። እስከ አውሮፓውያኑ ጥር 15 ቀን 2020 ድረስም ስምምነት ላይ ለመድረስ የተግባቡ ሲሆን የስምምነቱን አፈጻጸም ለመገምገምና ለመደገፍ ሁለት ስብሰባዎችን በዋሽንግተን ለማከናወን ከስምምነት ደርሰዋል። በመጨረሻም ሚኒስትሮቹ የአባይ ወንዝ ለሶስቱም ሀገራት ህዝቦች ልማት አስፈላጊ መሆኑን በማመን ድንበር ተሻጋሪ ትብብር የማድረግ አስፈላጊነት ላይ መስማማታቸውም አይዘነጋም። ለሰርግ ድግስ ግብር ክፈሉ የተባሉ ነዋሪዎች ቁጣቸውን እየገለጹ ነው። በናይጄሪያ ኬራ የተሰኘችው ግዛት አስተዳዳሪ አዶ ሳኢድ ሰርገኞች ግብር እንዲከፍሉ ትዕዛዝ ማስተላለፋቸው ተሰምቷል። በዚህ መሰረትም ማንኛውም በሰፈሪቱ ሶስት ጉልቻ ለመመስረት ሰርግ የሚደግስ ሰርገኛ 137,000 ናይራ ግብር መክፈል ይጠበቅበታል። ይህም ከዚህ በፊት ሙሽራው ለሙሽሪት ቤተሰቦች የሚያቀርበውን የስጦታ ዕቃ፣ ገንዘብ ወይም ጥሎሽ የሚያስቀር መሆኑ ተነግሯል። በሙሽሮች ላይ የሚጣለው ቀረጥ ውሳኔ የተላለፈውም ከአካባቢው ማህበረሰብ ጋር ምክክር ተደርጎበት መሆኑን ዋና አስተዳዳሪው ተናግረዋል። በአንጻሩ ድርጊቱ በሰፈሩ የሚኖሩ ሰዎችን በእጅጉ ያስቆጣ መሆኑ በዘገባው ተመላክቷል። እንደ ነዋሪዎቹ ገለጻ በሰርገኞች ላይ እንዲጣል የተወሰነው አዲሱ ግብር ከአካባቢው ማህበረሰብ ባህልና ወግ ያፈነገጠ ነው። በተለይም ሙሽራው ለሙሽሪት ቤተሰብ የሚሰጠው ስጦታ ወይም ጥሎሽ እንዲቀር መደረጉ የአካባቢውን ማህበረሰብ የቀደመ ባህል የሚሸረሽር መሆኑን ተናግረዋል።
በአዲሱ ግብር ምክንያትም ባለፉት 4 ወራት በሰፈሪቱ ምንም አይነት ሰርግ ተደግሶ የማያውቅ መሆኑ ተገልጿል። ምክንያቱንም ትዳር ለመመስረት የሚጋቡ ጥንዶች የተጣለውን ግብር በመቃወም ሌላ አካባቢ ሄደው ማግባት በመጀመራቸው ነው ተብሏል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።